ረከባ መላከ
ረከባ መላከ
ዘይነብር ትራሰ
ዘይነብር ትራሰ
ረከባ መላከ ዘይነብር ትራሰ ወይቤ አምላክ ተንስአ
ወይቤ አምላክ ተንስአ
ወይቤ አምላክ ተንስአ። ያው የትንሣኤ ጥናት ወረብ የጀመርነው ከጾም ከመግባቱ በፊት ነው። የተወሰነውን ለማየት የሞከርነው ምክንያቱ ምንድነው? አብይ ጾም ከገባ ጀምሮ ከበሮ፣ ጭብጫቦ፣ ሽብሸባና እልልታ እንደዚሁም ደግሞ ጸናጽል ስለማይኖር አስቀድመን ጾሙ ከመግባቱ በፊት የተወሰነ ለማየት ሞከርን። በኋላ ግን ጾሙ ከገባም በኋላም ቀጥለን እያጠናን ነው። ዘይነብር ትራሰ
ወረብ ማለት ምን ማለት ነው ስንል ያው ወረብ ከአንድ ከማህሌት ጋር፣ ከምስጋና ጋር፣ ከመዝሙር ጋር የተገናኘ ነው። ከማህሌቱ ላይ አንዱ ነጠል ተብሎ የሚታይ ለዘብ ባለ ዜማ የሚዘም፣ በከበሮ፣ በጸናጽል፣ በመቋሚያ የሚዜም አንዱ የማህሌት ክፍል ነው ወረብ የሚባለው። በአስረጋጭ እና እንዲሁ በአጃቢ ማለት ነው። በግራ ቀኝ አስረጋጮች ይኖራሉ። ከበሮ የሚመታው አገልጋይ ይኖራል። በዚህ መንገድ በለየት ባለ መንገድ የሚቀርብ ስለሆነ ወረብ የሚባል ለየት ያለ ስያሜ አለው።
ረከባ መላከ
እንግዲህ በወረብ ማመስገን ያው የማህሌት ክፍል ነው ካል ማህሌት መቼ ተጀመረ፣ ምስጋና መቼ ተጀመረ የሚለውን ጥንተ መሰረቱን ልናነሳ ነው። ይሄ ለቤተ ክርስቲያን ትምህርት ዓለም ከመፈጠሩ በፊትም ምስጋና ነበረ። በዚህ በቅዳሴ ዮሐንስ አፈወርቅ ላይ እምቅድመ ይትፈጠሩ መላእክት ለቅዳሴ የተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ ይላል። መላእክትን ለምስጋና ለምን በተለየ መንገድ መላእክትንና የሰው ልጅ እግዚአብሔር ስሙን ቀድሰው ክብሩን ወርሰው እንዲኖሩ በተለየ ባህሪ፣ በተለየ እውቀት፣ በተለየ ሕያዋን አድርጎ ስለፈጠራቸው መላእክት ከመፈጠራቸውን በፊት የአብ የወልድ የመንፈስ ቅዱስ ምስጋና አልተቋረጸም ይላል። ግን እንዲሁ አመስጋኝ ተመስጋኝ በሚለውና በፍጥረታት ዓለም ከተፈጠረ ጀምሮ ስናይ ደግሞ መላእክት ከመፈጠራቸው ጀምሮ ምስጋና አለ። የሰው ልጅ ከተፈጠረም ጀምሮ አዳም ከመላእክት ጋር ያመሰግን ነበር። በዚህ በሶስተኛ መቃብያን ምዕራፍ 2 ከቁጥር 10 ላይ ወሶበ አንተ ኢያእኮትኮ ለዘፈጠረከ እምነበልባለ እሳት ወእምነፋስ ፈጠረ ህየንቴከ ሰብአ ዝማሬ እማይ ወመሬት ይላል። አንተ በባህሪ እሳታዊ፣ በባህሪ መላካዊ፣ በባህሪ ነፋሳዊ ፈጥሮ አላመሰግንም ባልክ ጊዜ በአንተ ፈንታ ያመሰግን ዘንድ የሰው ልጅ ፈጠረው ይልና የተፈጠረበትን ከአራቱ ባህሪያተ ሥጋ እንደተፈጠረ ይነግራል። በብሉይ ኪዳን ነበረ። አሁን ቅድም እንዳልነው ወረብን በተለየ መንገድ ስናነሳ መቋሚያው፣ ጸናጽሉ፣ እነዚህ ሁሉ የብሉይ ኪዳን እግዚአብሔር ማመስገኛ ነበሩ። ዳዊት ሰብሕዎ ለእግዚአብሔር በከበሮ፣ ሰብሕዎ በከበሮ መዝሙር፣ ሰብሕዎ በጸናጽል ወበይባቤ እያለ በከበሮ በመዝሙር እንድናመሰግን በጸናጽል እንድናመሰግን ያዘዘን ያን ጊዜ የመላእክት ምስጋና በሰው ልጆችም እየተመሰገነ እግዚአብሔርን ያመሰግኑት የነበረ በዚህ መንገድ ነው። እንደው በተለየ መንገድ አሁን የምናየው አሁን ያነሳ ነው ወረቡ በተለየ መንገድ ስናነሳው ግን ይሄ አቋቋም የሚባለው ትምህርቱም ስርዓቱም ለየት ብሎ የሰፋው ከቅዱስ ያሬድ ጀምሮ እንደሆነ ሊቃውንቱ ይናገራሉ። አሁን በምናየው መንገድ ግን ብዙ ጊዜ የሚነገረው ሊቃውንቱ የሚስማሙበት ይሄ የጎንደሪያን ዘመን የምንለው ነው። እና አፄ በካፋ ዘመን ከዚህ በኋላ ያለው ዘመን ልክ በተለየ መንገድ ጉባኤ ቤትም ተመስርቶለት እንትን ብሎ የአቋቋም የዜማ ስልታቸው ራሱ እየተለየ ላይ ቤት፣ ታች ቤት፣ ተክሌ እንደዚህ የሚባለው ሁሉ እየሰፋ የመጣው በዛ መንገድ ነው።
ዘይነብብ ትራሰ ወይቤ አምላክ ተንሥአ። ወይቤ አምላክ ተንሥአ። ወይቤ አምላክ ተንሥአ።
መሳሪያዎቹ በዋናነት ከበሮ አለ፣ ጸናጽሎ አለ፣ መቋሚያ አለ። እነዚህ ዋና ዋናዎቹ ናቸው ለምስጋና ለዜማውም ለወረቡ ብቻም ሳይሆን ለአጠቃላይ ለማህሌቱ የምንጠቀማቸው ናቸውና እንግዲህ ከበሮ ብዙ ይሄ ሁለት አይነት ገጽ ያለው ነው። በዚህ በታች አለው፣ ደግሞ በዚህ ደግሞ ሰፊው አለው። ጠባቡ ሚስጥረ ተዋሕዶን የምንማርበት ነው። የመለኮትና የትስብእት ወይም የስጋና የቃል ተዋሕዶን የምናይበት ነውና ሰፊው ክፍል የመለኮት ነው፣ ቦታ የማይወሰንበት ምሉዕ ዓለማት የሆነው ነው። ያጠባቡ ደግሞ የስጋ ምሳሌ ሆኖ የሚገለጽ ነውና እንግዲህ ጠባቡ ሰው ስጋ ውስንነት ስላለበት ያ የማይወሰነው ሰማይና ምድር የማይወስኑት አምላክ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም መገለጡን የሚነግርልን ነው። ከበሮ የሚታሰርበት የሚጠፈርበት እንትኑ አለ፣ የማሰሪያው መተብተቢው አለ። እሱ መድኃኔዓለም ክርስቶስ በዕለተ ዓርብ እያሰሩ የገረፉ የሄዱበትን ያን የከበሮው ገመዱ አለ። እዚህ ትራቱን የሚያሳይና የመድኃኔዓለምን ስቅለት ነው። ለዚህ በዚህ እየቆረቆሩ በዚህ እየመቱ ድምፁም የተለየ ነው። የጠባቡ ክፍልና የሰፊው ክፍል የተለየ ነው። በአጠቃላይ ግን የመድኃኔዓለምን መከራውን፣ ስቃዩን፣ ግርፋቱን፣ ሞቱን፣ ትንሣኤውን የሚያስረዳ የሚያመለክት ነው። መቋሚያ ደግሞ ያው መደገፊያ ነው። ግን ሊቃውንቱ ወደ ላይ፣ ወደ ታች፣ ወደ ግራ፣ ወደ ቀኝ እያሉ ይዘምማሉ። ወደ ላይ ወደ ታች ሲሉ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በዚህ ዓለም መመላለሱን፣ ደግሞም ወደ ላይ ሲያወጡት ደግሞ ማረጉን፣ መነሳቱን፣ ማረጉን የሚገልጽልን ነው። ወደ ግራ ወደ ቀኝ ሲሉ ከቀራንዮ ወደ ኢየሩሳሌም፣ በዚያ በኢየሩሳሌም በገሊላ የስደቱን መከራውን፣ በዕለተ ዓርብ ደግሞ አንዴ ወደ ቀያፋ አንዴ ወደ ሐና እያሉ ወደ ሊቀ ካህናቱ ወደ ንጉሱ እየወሰዱ ሲያንገላቱት የነበረውን ሲያዳፉት የነበረውን የሚያስረዳልን ነው። ጸናጽሉም እንደዚሁ ጸናጽሉ ከታች መያዣው አንድ ሆኖ ከላይ መንታ አለው፣ ሁለት ክፍል አለው። እንግዲህ ጸናጽል የእመቤታችን ምሳሌ ሆኖ ይገለጻል። ጸናጽል የራሱ የመድኃኔዓለም ክርስቶስም ይገለጻል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆኑን የሚያመለክትልንና ጸናጽሉም እንደዚሁ ወደ ታች ወደ ላይ እያለ ወደ ላይ እንዲህ ወደ ግራ ወደ ቀኝ እያሉ ይቃኙታል። ይህም በተመሳይ ከመቋሚያው ጋራ የመድኃኔ ዓለምን መከራውን፣ ስቅለቱን፣ ግርፋቱን ከግራ ወደ ቀኝ ከቀኝ ወደ ግራ እያለ መሄዱን እንዲሁም ደግሞ ነፍሳት ከግራ ወደ ቀኝ ሲሄዱ ነፍሳት በሲኦል የነበሩ ነፍሳት ወደ ገነት መግባታቸውን፣ ከሞት ወደ ሕይወት፣ ከመቃብር ወደ ትንሣኤ፣ ከባርነት ወደ ልጅነት፣ ወደ ነፃነት መውጣታቸውን የሚያመለክት ትርጉም ያለው የማህሌቱ የወረቡ መገልገያ መሳሪያዎች እነዚህ ናቸው በዋናነት ማለት ነው።
ተንሥአ ወይቤ
ቤተ ክርስቲያን ስንዱ እመቤት የሚያስብላት በየጊዜው ወቅቱን የሚመለከት ምስጋና አላት። ወቅቱን የሚመለከት ትንሣኤም ላይ ስንመጣ ልክ ትንሣኤውን የሚያስረዳ በትንሣኤው ምክንያት ሁሉም ፍጥረታት ሁሉ ደስተኛ መሆናቸውን ይትፌሳ ሰማይ ወትታሰይ ምድር፣ ሰማይ ደስ ይላል፣ ምድርም ወይንፉ ኩሉ መሰረታተ ሕዝብ፣ የምድር መሰረቶች ሁሉ ከበሮውን፣ ጸናጽሉን፣ ያን ነጋሪቱን ይመታሉ፣ መለከቱን ይመታሉ እያለ ፍጥረታት ሁሉ ዛቲ ዕለት አባይ፣ ይቺ ዕለት ልዩ ናት ብሎ ያ ዕለት ክቡር መሆኑን ልዩ መሆኑን ዕለቱን በዕለቱ የተሰሩ ስራዎችን የተደረጉ ነገሮችን የሚያመለክት ይነገራል ማለትና በዛ ከሚወረበው አንዱ ረከባ መልአክ ዘይነብር በትነብር ትርሐሰ ወይቤላ አምላክ ተንሥአ ብሎ ልክ ያቺ ማርያም መግደላዊት በዮሐንስ ወንጌል ምዕራፍ 20 ከቁጥር 11 ጀምረን ስናነብ የምናገኘውን ታሪክ ማርያም መግደላዊት በዛ ትመላለስ ነበር። ሌሎቹም ማርያም እየተባለ እመቤታችን ድንግል ማርያም፣ ሌሎቹም ሌላይቱ ማርያም እያለ በአራቱም የወንጌላውያን ክፍሎች ላይ እንደተጠቀሰ እሱ ሁሉ እየተመላለሱ ነበረና ያን ማርያም መቃብሩ ባዶ ነው፣ ተደነገጠች። ሄዳ ለጴጥሮስና ለዮሐንስ ነገረቻቸው። እነሱም እየተሯሯጡ ሄዱ። ሲሄዱ መቃብሩ ባዶ ነው። ይህን እያለች ማርያም ግን በስተጀርባ እያለቀሰች ቆማ ነበር ያለ። ያን ጊዜ ሁለቱ መላእክት አየቻቸው። አንዱ በግራ አንዱ በራስጌ አንዱ በግርጌና ያ በራስጌ ዘይነብር ትርሐሰ እሱ ነገራ መልአክ ይላል ወይም ረከባ መልአክ ዘይነብር ትርሐሰ በዚያ ቢያምየው አገኛትና ወይም አየችው። እሷም ምን ታለቅሻለሽ? እሱ እኮ እንደተናገረው ወይቤላ አምላክ ተንሥአ፣ አምላክ ተነስቷል። ነቢያት ትንቢት ተናግረዋል። እነ ዳዊት ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም፣ ሰው ከእንቅልፍ እንደሚነቃ ሰው ተነሳ። ይሄ ምንም ይሄ የሕማም ያ እንግዲህ ዕለተ ዓርብን ስናስብ 6666 ግርፋት ተገርፎ ስጋው አልቆ አጥንቱ አንድ ሁለት ተብሎ እስከሚቆጠር ድረስ የደረሰበት ሁሉ ግርፋት ያ ሁሉ መከራ ሁሉ እንዳልደረሰበት ሆኖ ከእንቅልፍ እንደሚነቃ ሰው ነቃ፣ ያ ተነሳ ብሎ ዳዊት በመዝሙሩ እንደተናገረው እሱን የራሱን የመድኃኔ ዓለምን ቃልም ወስዶ ይቤ ተነሳ ይቤ እግዚአብሔር ዛሬ እነሳለሁ አለ ብሎ እንደተናገረው ይሄን ሁሉ የነቢያትን ትንቢት መፈጸሙን መድኃኔ ዓለም ክርስቶስም በመዋዕለ ስብከቱ ሲያስተምራቸው ቆይቶ እኔ እነሳለሁ፣ ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እሰራዋለሁ ያለው ለጊዜው ቤተ መቅደሱ መስሏቸው ነበረ። ነገር ግን እርሱ ስለ ራሱ ሰውነት ነገራቸው ይላል በቅዱስ ወንጌል ላይና ስለ ራሱ ይህን ቤተ መቅደስ አፍርሱት ማለት 3 መዓልት 3 ሌሊት በከርሰ መቃብር አድሮ እንደሚነሳ ያ የተናገረው ነገር መድረሱን መልአኩ ዛሬ ተነሳ ብሎ ነገራት ለማርያም መግደላዊትና ይህንን ነው በወረቡ ላይ በመዝሙሩ ላይ ካህናቱ እግዚአብሔርን የሚያመሰግኑበት። መልአኩ አገኛት፣ ይህንንም ነገራት፣ ብስራቱን ነገራት። መልአኩ አይዞሽ አትፍሪ፣ ለምንድን ነው እሱ እኮ እነሳለሁ ብሎ እንደተናገረው ተነስቷል። በነቢያት እንዳናገረ እሱም እንዳስተማረው እንደተናገረው ተነስቷል የሚለውን ነገራት እያለ ትንሣኤውን የሚያበስር ይሄንን ቅዱስ ያሬድ እንግዲህ ከወንጌል ወስዶ በቅዱስ ወንጌል የተጻፈውን መድኃኔዓለም ክርስቶስ የተናገረውን በነቢያት ትንቢት ያናገረውን በዜማ አቅርቦ አሳምሮ ያቀረበውን ሊቃውንቱ በዚህ ዕለት ትንሣኤውን የሚያናገር በቃ ትንሣኤ ከለላምነ ብርሃነ ከፈኑ ዲቤነ ትንሣኤን ለምናምን ለኛ ብርሃንህን ላክልን እያለን የምንዘምረውን ዝማሬ ይህንን የሚያስታውስ ዕለቱን የሚመለከት ማለት ነውና ወረቡ ይህን ይመስላል ማለት ነው። ተስፋችን የለመለመበት ዕለት ትልቁ ዕለት ያ ድህነት የተጀመረበት ዕለት ጽንሰቱን እናስባለን። ደግሞ ሲወለድ ደግሞ ያን ጊዜ ልደቱን በጣም በልዩ ደስታ በልዩ ደስታ እናከብራለን።
አምላክ ተወለደ ብለን አክብረናል። ጥምቀቱን አክብረናል። ዕለተ ዓርብ ደግሞ ሞትንም ትንሣኤንም ሞትንም ድህነትንም እያሰብን በተለየ መንገድ እናከብረዋለን። ትንሣኤ ግን ያን ሁሉ መከራ ረስተ ነው፣ ምጡን እርሽው ልጁን አንሺው እንደሚባለው እንደ አባቶቻችን አገላለጽ ማለት ነው። ያን ሁሉ ዕለተ ዓርብን አስበን፣ ያን ሁሉ ረስተን፣ ያን ሁሉ በቃ መከራውን ሁሉ አስበን ግን በቃ ትንሣኤ መላእክቱ ራሱ ሳይቀር ነጭ ለበሱ ነው የተባሉት። የክርስቶስ ትንሣኤ ብቻ አይደለም፣ የእኛ ትንሣኤ እውን የሆነበት፣ ኮነነ በኩረ፣ የእኛ ዋና አራያ ሆነን፣ በኩር ሆነን፣ ቀዳሚ ሆነን የእሱን ትንሣኤ አብነት አድርገን ነው እኛ እንነሳለን የምንለው። የጨለመው ዘመን የሚባለው ሁሉ ያለፈበት እውን የሆነበት ትንሣኤ ስለሆነ በልዩ መንገድ ቤተክርስቲያን ታከብረዋለች። ይሄንን የሚያምኑ ኦርቶዶክሳውያን በሙሉ በተለየ መንገድ ያከብሩታልና ትንሣኤ ልዩ በዓል ነው፣ ትልቅ ነገር ነው። ለዚህም ነው ቅዱስ ያሬድም ዮም ፍስሐ ኮነ በሰንበተ ክርስቲያን፣ ዛሬ ደስታ ሆነ በሰንበተ ክርስቲያን። ሰንበተ ክርስቲያን በተለየ መንገድ የምትነሳ ናት። ሰንበተ አይሁድ በብሉይ ኪዳን የነበረችዋ ሰንበተ አይሁድ ነበረች። ያቺ የስጋ እረፍት ብቻ የተሰጠባት ማለት ነው። ይቺ ግን የስጋም የነፍስም እረፍት የታደልንባት ናትና በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ከሙታን ተለይቷልና የተነገረን ሁሉ ተስፋ ሆኖ ተፈጽሞ አይተን ዳሰን ያመንበት የተረጋገጠበት ተስፋ ብቻ ሳይሆን በእጅ የተጨበጠ ስጦታ፣ በእጅ የተሰጠ ሀብት የሆነበት ነውና ያንም በተለየ መንገድ ታከብረዋለች። ዕለቲቱ ሳትቀር የተለየ ዕለት ተብላ ትከበራለች። ለዚህ ነው ቀደሳ ወአክበራ እምኩሎን መዋዕል፣ ከሌሎች ሁሉ ቀናት ከሌሎች ሁሉ ዕለታት በተለየ መንገድ አከበራትና መድኃኔዓለም በተለየ መንገድ አክብሯታል። እኛም በተለየ መንገድ እናከብራታለን። ቤተ ክርስቲያን እሱን መሰረት አድርጋ፣ መሰረቷም ጉልላቷም እሱ ነውና ክርስቶስ ነውና እሱን መሰረት አድርጋ በተለየ መንገድ ታከብረዋለች ማለት ነው።
እሺ፣ ወይቤ አምላክ ተንሥአ ወይም ደግሞ በቁም ዜማው እንዳየነው ረከባ መልአከ ዘይነብር ትራሰ ስንል በወረቡም ደግሞ ወይቤ አምላክ ተንሥአ እያልን ስናዜም የነበረው ትርጉሙ ምንድን ነው? በዕለተ ሰንበት ቅዱሳት አንስት ማልደው ወደ መቃብር በመሄድ ከራስጌ የነበረውን መልአክ አገኙና ተነስቷል አላቸው ማለት ነው። ወይቤ አምላክ ተንሥአ ማለት።
መልአከ ዘይነብር ትራሰ ወይቤ አምላክ ተንሥአ፣ ወይቤ አምላክ ተንሥአ። ረከባ መልአከ ተንሥአ ወይቤ አምላክ ተንሥአ። ወይቤ አምላክ ተንሥአ። ወይቤ አምላክ ተንሥአ። ወይቤ አምላክ ነገሱ ቅዱሳት በመቃብሩም ዘንድ መልአኩን አዩ። ወይቤ አምላክ ተንሥአ፣ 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 ወይቤ አምላክ ተንሥአ። ቅዱሱ መልአክ በራስጌ ነበረ፣ እንደተናገረው ተነስቷል አላቸው። መሰከረ